ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ጥንታዊው የድጉና ደብረ ምሕረት ቅዱስ ሚካኤል ገዳም ይዞታ በፍርድ ቤት ውሳኔ አገኘ። በወላይታ ሀገረ ስብከት በ1805 ዓ.ም የተመሰረተው የ212 ዓመቱ ታሪካዊው የድጉና ደብረ ምሕረት ቅዱስ ሚካኤል ገዳም ይዞታ የሆነው የጥምቀተ ባህር ቦታ ነው በፍርድ ቤት ውሳኔ ያገኘው። የገዳሙን ጥንታዊ ይዞታ ባልተገባ መንገድ እንደተሰጠ በማስመሰል የቀድሞ የቀበሌውን አመራሮች በወንጀል እንዲከሰሱ ተደርጎ በወላይታ ዞን ከፍተኛ ፍርድ ቤት የጥፋተኝነት ውሳኔ ተሰጥቶ እንደነበር የሀገረ ስብከቱ ዋና ስራ አስኪያጅ ለማኅበረ ቅዱሳን ገልጸዋል። ቢሆንም በተሰጠው ውሳኔ የገዳሙ አስተዳደር ለክልሉ ጠቅላይ ፍርድ ቤት ይግባኝ በማለት በመረጃና ማስረጃ የተደገፈ ክርክር ሲያከናውንም ቆይቷል። በክስ ሂደቱም ቅድስት ቤተ ክርስቲያን ጉቦ ሰጪና ሙስና ፈጻሚ አለመሆኗ ታምኖበታል ያሉት መላከ ሰላም ቀሲስ ቦክቻ ኤንጋ ናቸው። ይዞታው ከጥንት ጀምሮ የቤተ ክርስቲያን መሆኑ በሰውና በሰነድ ማስረጃ ተረጋግጦ የተከሰሱ ግለሰቦች በነፃ መሰናበታቸውም በቅድስት ቤተ ክርስቲያን ላይ የተከፈተው የሐሰት ክስና ውንጀላ ውድቅ ሆኖ ከ212 ዓመታት በላይ ይዛ የኖረችው ይዞታዋን የራሷ መሆኑ በሕግ አግባብ ተወስኗል የተባለው። በሀገረ ስብከቱ በተደጋጋሚ የሚነሳውን የመሬት ንጥቂያ ጉዳይ በሕግ አግባብ ሁሉንም እየተከታተልን ነው በማለት ውጤትና አስፈላጊውን መረጃ በየጊዜው እናሳውቃለን ያሉት የሀገረ ስብከቱ ስራ አስኪያጅ ናቸው። ጥንታዊው የድጉና ደብረ ምሕረት ቅዱስ ሚካኤል ገዳም የወላይታ ንጉሥ የነበሩት ካዎ ጦና ጋጋ ክርስትና የተነሱበት መሆኑን በታሪክ መዝገብ ይታወሳል። በህብረተሰቡ እውቅና ያገኙ ሴት ኦርቶዶክሳውያን በአለባበስና በምግባራቸው አርአያ ሊሆኑ እንደሚገባ ተጠቆመ። እውቅ ሴት ኦርቶዶክሳውያን ለነገሩ የሚሰጡት ትኩረት ባነሰ ቁጥር በአዳጊ ሴቶች ላይ ያልተገባ የስነ ልቦና ጫና እንደሚፈጥርም ተገልጿል። በአሁኑ ዘመን የሚገኙ አዳጊ ሴቶች በተለይም ደግሞ በከተማ የሚኖሩት ለተለያዩ ሚዲያዎች የቀረቡ እንደመሆናቸው ለተጽዕኖ የተጋለጡ መሆናቸውም ታውቋል። አዳጊዎች አርአያቸውን በመመልከትና በእነርሱ በመነሳሳት የሚያሳዩት ያልተገባ ምግባር ጥፋቱ ይቀንስ ዘንድ በቤተሰብ አስተዳደግ ውስጥ ጠንካራ ኦርቶዶክሳዊ ማንነትና አቋም መገንባት እንዲሁም ለቅድስት ቤተክርስቲያን ቅርብ መሆን መፍትሄ መሆኑም ተመላክቷል። ተመልካቾች፣ የዚህን ዘገባ ሙሉ መረጃ በእሁዱ የአብይ ዜና መርሃ ግብራችን የምንመለስበት ይሆናል። የወንጌልን ሰባኪነት ስራ አድርግ አገልግሎትህን ፈጽም በሚል መሪ ቃል ዓመታዊ የሸገር ከተማ ሀገረ ስብከት የስብከተ ወንጌል ጉባኤ ተካሄደ። በሸገር ከተማ ሀገረ ስብከት የስብከተ ወንጌል ክፍል አዘጋጅነት የ2017 ዓ.ም በጀት ዓመት የአገልግሎት አፈጻጸም ግምገማና የ2018 ዓ.ም የስራ እቅድ ላይ ከክፍላተ ከተማ የስብከተ ወንጌል ኃላፊዎችና የሁሉም አድባራት ሰባኪያነ ወንጌል በተገኙበት ዓመታዊ ስብሰባው ተካሂዷል። በወለቴ ማዕዶተ ዮርዳኖስ ቅዱስ ዮሐንስ ቤተክርስቲያን መሰብሰቢያ አዳራሽ ሐምሌ 17 ቀን 2017 ዓ.ም ዓመታዊ ጉባኤን ያካሄደው ሀገረ ስብከቱ በዕለቱ መወያያ ጽሑፍ ቀርቦ ለሐዋርያዊ ተልእኮ የስብከተ ወንጌል አገልግሎት ተግዳሮት የሆኑ ጉዳዮች በዝርዝር ታይተውም የመፍትሄ አቅጣጫ እንደተቀመጠላቸው ተገልጿል። ወጣትነት ለቤተ ክርስቲያን የተሰኘው የሀገረ ስብከቱ ጉባኤ ለስኬቱ የአንበሳውን ድርሻ እንደሚወስድ የሀገረ ስብከቱ ሚዲያ ዘግቧል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እስካሁኖቹ ነበሩ።